ሽንቴን በምሸናበት ሰዓት የማቃጠል ስሜት ይሰማኛል። ሽንቴ ቶሎ ቶሎ ይመጣል። ከእምብርት በታች ደግሞ የህመም ስሜት ይሰማኛል። ደም የቀላቀለ ሽንት ሁሉ ያለው፣ ትኩሳትና ብርድ ብርድ የማለት ስሜት ይሰማኛል ይላሉ በርከት ያሉ ሰዎች። ለመሆኑ ይሄ የምን ችግር ነው? ዛሬ በዚህ ቪዲዮ የማጋራችሁ ይሆናል ማለት ነው። ይህንን አካውንቴን follow ብታደርጉ በርካታ የጤና መረጃዎችን ወደ እናንተ የማጋራችሁ ይሆናል። የልብ ቅርጿን እየነካችሁ ለምትወዷቸው ጓደኞቻችሁ ደግሞ share ማድረግ አትርሱ። ከጤና በላይ የለም። እንግዲህ የሽንት ቧንቧ ኢንፌክሽን ምንድን ነው? ዛሬ በዚህ ቪዲዮ የምናየው ይሆናል ማለት ነው። የሽንት ቧንቧ ኢንፌክሽን የምንለው ከኩላሊት እስከ ውሃ ሽንት ማስወገጃ ጫፍ ድረስ የሚከሰት የኢንፌክሽን አይነት ሲሆን በማንኛውም ጾታ በወንድም በሴትም ላይ በየትኛውም ዕድሜ ሊከሰት ይችላል። በአብዛኛው የሽንት ቧንቧ ኢንፌክሽን የሚያጠቃው የውሃ ሽንት የሚከማችበትን የሽንት ፊኛ አካላችንን ነው። በሴቶች የተፈጥሮ የሆነ የሽንት ቧንቧ ጫፍ ማጠር ስላለባቸው ከወንዶች በበለጠ የመጠቃት እድላቸው ከፍ ይላል። ተጠቂነታቸውም በእጅጉ ይጨምራል። ህመምን የመከላከል አቅማቸው የቀነሰ እንደ ስኳር ህመምተኞች፣ እርጉዝ ሴቶች ላይም በብዛት የሽንት ቧንቧ ኢንፌክሽን ይከሰታል። የሽንት ቧንቧ ኢንፌክሽን እንዴት ሊከሰት ይችላል? የመጀመሪያው በባክቴሪያ ምክንያት ሊከሰት ይችላል። እንዲሁም ደግሞ በቂ ውሃ አለመጠጣት፣ በቂ ውሃ በማይጠጣበት ጊዜ ይሄ ችግር ይፈጠራል። የኩላሊት ጠጠር ካለ፣ እንዲሁም የንጽህና ጉድለት የመሳሰሉት፣ እንዲሁም የፕሮስቴት እጢ የመሳሰሉት ይሄ የሽንት ቧንቧ ኢንፌክሽን እንዲከሰት የሚያደርጉ ናቸው ማለት ነው። ሌላው የሽንት ቧንቧ ኢንፌክሽን ምልክቶች ምንድን ናቸው? የመጀመሪያው የውሃ ሽንት በምናስወግድበት ጊዜ የማቃጠል ስሜት መሰማት፣ እንዲሁም ሽንታችን ቶሎ ቶሎ መምጣት፣ ከእምብርት በታች የህመም ስሜት መሰማት፣ ደም የቀላቀለ ወይንም ደግሞ መጥፎ ጠረን ያለው ሽንት መኖር፣ ትኩሳትና ብርድ ብርድ የማለት ስሜት መሰማት፣ የማቅለሽለሽ ስሜትና ማስመለስ ይካተቱበታል ማለት ነው። እነዚህ እንግዲህ የሽንት ቧንቧ ኢንፌክሽን በሚኖርበት ጊዜ የሚታዩ ምልክቶች ናቸው። የሽንት ቧንቧ ኢንፌክሽንን እንዴት መከላከል ይቻላል? የመጀመሪያው በብዛት ፈሳሽ መውሰድ፣ ባክቴሪያ በሽንት ቧንቧ ውስጥ እንዳይቀመጥ በማድረግ መከላከል ይቻላል። ሁለተኛው ደግሞ ከግብረ ስጋ ግንኙነት በኋላ ከተጸዳዱ በኋላ የግል ንጽህናን መጠበቅ እጅግ በጣም ተገቢ ነው። ሽንት አለመቋጠር፣ ከተጸዳዱ በኋላ ከፊት ወደ ኋላ መታጠብ፣ ቶሎ ቶሎ አለመታጠብ፣ ሳሙና፣ ቅባት ብልት አካባቢ ላይ አለመቀባት፣ እነዚህ እንግዲህ መከላከያ መንገዶቹ ናቸው ማለት ነው። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች፣ ለዛሬ ብታዳምጡት ያልኩት የሽንት ቧንቧ ኢንፌክሽን ይሄን ይመስል ነበረ። ነገ በተመሳሳይ የጤና መረጃ ለመገናኘት ወይም ደግሞ ቪዲዮዎችን ለመከታተል ዛሬ ይሄን ቪዲዮ እያያችሁ follow ማድረግ አትርሱ። እንዲሁም የልብ ቅርጿን አንድ ጊዜ ነካ ማድረግ አትርሱ። ጤና ነውና ለምትወዷቸው ጓደኞቻችሁ share ማድረግም አትርሱ ማለት ነው። መልካም ምሽት።